ጓደኛዬን በሰው ወሬ ምክንያት አጣሁት ትላለች አንዲት እህታችን። ጓደኛ ነበረኝ፣ እናም ያንን ጓደኛዬን በሰው ወሬ ምክንያት አጣሁት። አሁን አሁን ደግሞ ከተለያየን በኋላ ይናፍቀኝ ጀመር የሚል ጥያቄ ጠይቃኛለች አንዲት እህቴ በቴሌግራም ማለት ነው። እና እንድንማርበት ብዬ ነው በዚህ በቲክቶክ ቪዲዮ እየሰራሁላችሁ ያለሁት። እና ይህ ከምን አንጻር ነው? እና እባክህን ወንድሜ ምክርም ለግሰኝ የሚል ነው ያቀረበችልኝ ሀሳቧን ማለት ነው። በመጀመሪያ የሰው ወሬ የመስማት ችግር ያለው ማን ነው? አንቺ ጋር ነው ወይስ እሱ ጋር? እና እኔ አንቺ ጋር ከሆነ ይሄንን መሰረት አድርጌ ልመልስልሽ። በተለይ በተለይ እህት ወንድሞች፣ አጋንንት የቀረበንን የትዳር አጋር ለማራቅ ሲፈልግ የመጀመሪያው የሚያደርገው ምንድን ነው? እኛ ጋር ያለንን ድክመት ያጠናል። እንዴት ነው? ምን አይነት ድክመት አለው ይሄ ልጅ? ምን አይነት ድክመት አላት ብሎ ያጠናል። ለምሳሌ የሰው ወሬ የመስማት ችግር ካለ ቀጥታ ጓደኛችን ጋር ወይም ባልንጀራችን ጋር ያድርና በእሱ አማካኝነት እኛ ልናምን በምንችለው መልኩ ጥሩ ወሬ፣ አሳማኝ ወሬ ከሽኖ ያቀርብልንና የሰው ወሬ ሰምተን እንድናገለው፣ አጠገባችን ያለውን ሰው እንድናገለው ያደርጋል ማለት ነው። ይሄ የአጋንንት ሴራና ተንኮል መሆኑን ልብ ልንል ያስፈልጋል። ብቻ ግን እኛ ጋር ያለውን ድክመት፣ ደካማ ጎን ያጠናል አጋንንት። እና ይሄ አጋንንት ምን ሊሆን ይችላል ከተባለ ምናልባት አብሮን የተወለደም ዛር አይነ ጥላ፣ ለምሳሌ ሴቷ ጋር ወንድ ዛር አይነ ጥላ፣ ወንዱ ጋር ደግሞ ሴት ዛር አይነ ጥላ ሊኖር ይችላል። ወይም ደግሞ የትዳር እድል መተት ካለ፣ ለምሳሌ እሷን ወንድ እንዳይቀርባት አድርግ ተብሎ የተላከ ወይም ደግሞ እሱን ሴት እንዳትቀርበው አድርግ ተብሎ የተላከ መተትም ካለ አጋንንቱም በዚህ አማካኝነት ሊፈታተን ይችላል ማለት ነው። እና በዚህ ምክንያት ይፈታተናል። ታዲያ እህቴ ምን ያደርጋል መሰለሽ? ለምሳሌ አንቺ ትዳር እንዳትይዢ ዓላማው አድርጎ የሚንቀሳቀስ መንፈስ ካለ ከአንቺ ይነሳና ጓደኛሽ ላይ ያድራል። ከዛ የጓደኛሽን አንደበት አንደበቱ አድርጎ ተጠቅሞ ከዛ ምን ያደርጋል? አንቺን ልታምኚ በምትችው መንገድ ይነግርሽና ያንን ሰው፣ አጠገብሽ ያለውን ሰው እንድትጠራጠሪው ወይም እንድትንቂው ወይም ደግሞ ignore እንድታደርጊው፣ በአጭሩ እንድታባረሪው ያደርግሻል ማለት ነው። ከዛ በኋላ ምን ያደርጋል አጋንንቱ? System ኡ በኋላ ካራራቀ በኋላ እሱን ብቻ እያሰብሽ እንድትኖሪ ያደርጋል ማለት ነው። እሱን ብቻ እያሰብሽ እንድትኖሪ የሚያደርግበት system ለምንድን ነው ከተባለ ሌላ የትዳር አጋር ከመጣ በቃ አንዴ እሱ ነው ብለሽ፣ በቃ ምን ልበልሽ፣ ከሱ ውጭ ሌላ ሰው እንዳይታይሽ ያደርጋል ማለት ነው። በዚህ ምክንያት አሳስሮ ያስቀምጥሻል ማለት ነው። ይህ የአጋንንት system ሴራና ተንኮል መሆኑን ልብ ልንል ያስፈልጋል። ከአጋንንት ከሆነ ማለት ነው። ወደ መፍትሄው ስንመጣ በመጀመሪያ ሰው ከስህተቱ ይማራል። ሰው ከስህተቱ ይማራል። ውድቀት ከተማርንበት ስኬት ነው ይባላል እና የመጀመሪያው ስህተትሽን አስተካክዪ፣ የሰው ወሬ መስማት አቁሚ። አንቺ ከሆንሽ መጽሐፍ ቅዱስ እንዲህ ይላል፣ ወንድምም ሁሉ ያሰናክላልና ባልንጀራም ሁሉ ያማልና እናንተ ሁሉ ከወንድሞቻችሁ ተጠንቀቁ፣ በባልንጀሮቻችሁም አትተማመኑ ይላል። በባልንጀሮቻችሁ አትተማመኑ። ትንቢተ ኤርምያስ ምዕራፍ 9 ቁጥር 4 እስከ 5 ላይ መመልከት ትችያለሽ። እና የሰው ወሬ መስማት አቁሚ ማለት ነው ባጭሩ። የሰው ወሬ መስማት አቁሚ፣ ከባለፈው ስህተትሽ ተማሪ። ሁለተኛው መፍትሄው ምንድን ነው ከተባለ የልጁን ስመ ክርስትና እጅሽ ላይ ጽፈሽ ስገጂ። እናም እግዚአብሔር አምላክን እንደዚህ እያልሽ ተማጸኚው፣ ጌታ ሆይ በመጀመሪያው ስህተቴ አጥፍቻለሁ፣ ይቅር በለኝ አምላኬ፣ ይቅር በለኝ እያልሽ ተማጸኚው የሰው ወሬ በመስማቴ። ሁለተኛ ሲቀጥል ደግሞ ጌታ ሆይ ምናልባት ቀርቦኝ የነበረው ጓደኛ አንተ የፈቀድክልኝ ለእኔ የሚሆን የትዳር አጋር ከሆነ እባክህ አምላኬ ሆይ የባለፈውን ስህተቴን ኃጢአቴን ይቅር በለኝና እሱን ወደ እኔ አቅርብልኝ። አንተም ምክንያት አጣጣም ጌታ ሆይ መድኃኒዓለም ሆይ ለአንተ መንገድ አለህና እባክህ እንዲቀርበኝ አድርገኝ እያልሽ ተማጸኝ። በምትሰግጅበት ሰዓት ማለት ነው። ይህን ታዲያ ስትማጸኝ ከስግደት ጋር ጌታ ሆይ አቅርብልኝ እያልሽ ስመ ክርስትናውን እጅሽ ላይ ጽፈሽ ወይም እያሳሰብሽ መማፀን ይቻላል ማለት ነው። እና እግዚአብሔር ፈቃዱ ከሆነ በምክንያት ያቅርብሽ፣ እንድትቃረብ ያደርግሻል ማለት ነው። መጽሐፍ ቅዱስ እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው፣ ደመናም የእግሩ ትቢያ ነው ይላል ትንቢተ ናሁም ምዕራፍ 1 ቁጥር 3 ላይ ማለት ነው። እና በዚህ ምክንያት መልሶ እንዲቀርብሽ ማድረግ ትችላለሽ ማለት ነው። ሁለተኛ ሲቀጥል ጌታ ሆይ የኔ ካልሆነ ግን አምላኬ ሆይ ለልጁ ያለኝን ፍቅር ከልቤ ላይ ነቅለህ አውጣልኝ በይው፣ ያወጣዋል። እና ደግሞም በዛው ለእኔ የሚሆን የትዳር አጋር ወይም ደግሞ ለእኔ የተሻለውን አቅርብልኝ እያልሽ መማፀን ትችያለሽ ማለት ነው። እና እንደዚህ በምታደርጊበት ሰዓት ፈቃዱ ካልሆነ የልጁ ፍቅር ዕለት በዕለት አንቺ በሰገድሽ፣ በጸሎት በተማጸንሽ፣ በተጋሽ ቁጥር የልጁ ፍቅር እየቀነሰ ይመጣል። የእሱ ፍቃድ ከሆነ ደግሞ ልጁን ያቀርብልሻል፣ የልጁን ፍቅር ደግሞ አይቀንስም ማለት ነው። በዚህ አማካኝነት ይህንን ችግር ማስወገድ ትችያለሽ ማለት ነው። ነገር ግን please እህት ወንድሞች፣ የሰው ወሬ መስማት አቁሙ። ምክንያቱም የብዙዎች የትዳር ሕይወታቸው የተበጠበጠው የተበላሸው የሰው ወሬ በመስማታቸው ነውና። ለዛሬው እዚህ ጋር ይበቃኛል። አመሰግናለሁ። በሌላ ቪዲዮ እንገናኛለን።